የአዲስ አበባ ዩኒቨርሲቲ በቴክማክ ፈንድ በተገኘ የምርምር ገንዘብ በመታገዝ በዶክተር አለምሰገድ በልዳሶ መሪነት በደቡብ ኢትዮጵያ ኮንሶ ዞን በያልዳ ሸለቆ የእንስሳት ቅሪተ አካልና የጥንት ሰዎች የተገለገሉባቸው የድንጋይ መሳሪያዎች መገኘታቸው በምርምር ይፋ ሆኗል። ግኝቱ ከዛሬ 2ና 3 ሚሊዮን ዓመታት በፊት የነበሩ የእንስሳት የዘር አይነቶችን ጭምር ማሳየት የሚችል መሆኑንም ነው በምርምሩ የተረጋገጠው።
በዚህ በያዝነው ዓመት በታህሳስ ወር ቡድኑ ባካሄደው ጥናት ከፍተኛ የሆነ የእንስሳት ቅሪተ አካልና የጥንት ሰዎች የተገለገሉባቸው የድንጋይ መሳሪያ ክምችቶች አግኝተዋል። እነዚህ የእንስሳት ቅሪተ አካላትና የድንጋይ መሳሪያዎች ከ2 እስከ 3 ሚሊዮን ዓመት ዕድሜ ሊኖራቸው እንደሚችል ተገምቷል። ግኝቱ ከዛሬ 2ና 3 ሚሊዮን ዓመታት በፊት የነበሩትን የእንስሳት የዝርያ አይነቶች ማሳየት የሚችል ነው። በጥናቱ የጥንት የዝሆን ዝርያ፣ የጋማ ከብት ዝርያዎች፣ የአሳማ ዝርያ፣ የጉማሬ ቅሪተ አካል፣ የከብት ቅሪተ አካሎች፣ የየብስና የባህር እንስሳት ቅሪተ አካሎች እንዲሁም ሌሎች የዱር እንስሳቶች ቅሪተ አካሎች ተገኝተዋል።
ይህ ግኝት ከቅሪተ አካልና የድንጋይ መሳሪያ ክምችት እንዲሁም ክምችቱ ከተገኘበት ውስን መልክዓ ምድር አንጻር በኢትዮጵያ ከተገኙ ግኝቶች በቀደምትነት ሊመደብ የሚችል መሆኑ የተገለጸ ሲሆን አካባቢውን የቱሪስት መዳረሻ ለማድረግ በትኩረት መስራት ይገባልም ተብሏል።
ኢትዮጵያ የምድረ ቀደምት መገኛ ወይም Ethiopia is land of origin የሚለውን የቱሪዝም መሪ ቃል የሚያጠናክር ግኝት ነው። የሳይንስ ጥናቶችና ግኝቶች ለሀገርና ለሕብረተሰብ ቀጥተኛ የሆነ አስተዋጽኦ ሊኖራቸው ይገባል። እንደነዚህ ያሉ የባህልና የተፈጥሮ አመላካች የሆኑ ስፍራዎች ለምተው አስፈላጊው መሰረተ ልማት ተሟልቶላቸው አገሪቱ በቱሪዝም ዘርፍ የምታገኘውን የውጭ ምንዛሪ ሊያሳድጉ ይችላሉ።
የዚህ የያልዳ ተሜ ሸለቆ ከነዚህ የድንጋይ መሳሪያዎችና ከእንስሳት ቅሪተ አካል በተጨማሪ ደግሞ አካባቢው ጥሩ የተፈጥሮ ሀብት ያለው፣ እንደገና ደግሞ የተለያዩ የዱር እንስሳት ያሉበት መሆኑም አንድ ጥሩ የሚያደርገው ነው። የሚለማ የቱሪስት መዳረሻ፣ ሁለተኛ ደግሞ በዚህ በ paleontology እና በ prehistoric archaeology የሚደረገው ምርምርም የሚጠናከርበት site ይሆናል ብዬ አስባለሁ። ወደዛም እንግዲህ ተፈጻሚነት እናመራለን።
በኮንሶ ዞን የተገኙትን አዳዲስ የእንስሳት አካል ቅሪትና ጥንታዊ መገልገያ እቃዎች የአዲስ አበባ ዩኒቨርሲቲ ለኢትዮጵያ ቅርስ ጥናትና ጥበቃ ባለስልጣን አስረክቧል።